ወንበዴ ነበርኩኝ አገር ያስመች፣ በመስቀል ላይ ሆኖ ታሪክ ለወጠ። አስበኝ ስላልኩት ኋላ ስትመጣ ገነትን ለማየት የመጀመሪያው ሰው ሆንኩኝ ባለዕጣ። አቤት ፍቅሩ የእግዚአብሔር፣ የእግዚአብሔር ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር። አስበኝ ስላልኩት አስበኝ ጌታዬ፣ ወንበዴ ነበርኩኝ ስርቆት ነው ሙያዬ። በመስቀል ላይ ሆኖ ምን ያስብ ነበር? እኔስ አላየሁም፣ እኔስ አላየሁም እንዲህ ያለ ፍቅር። አቤት ፍቅሩ የእግዚአብሔር፣ የእግዚአብሔር ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር። አልታይም ብዬ ኃጢአትን ስሰራ ተመለስ ይለኛል ስሜን እየጠራ። እንዳልሞትበት ነው በኃጢአት ታስሬ፣ ፍቅሩን አልዘልቀውም፣ ፍቅሩን አልዘልቀውም እንደዚህ ዘርዝሬ። አቤት ፍቅሩ የእግዚአብሔር፣ የእግዚአብሔር ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር። መከራ ሲከበኝ መጥቶ ያጽናናኛል። በሐዘኔ ጊዜ እግዚአብሔርም ያዝናል። ዓይኑ ከእኔ አይርቅም፣ ጥበቃው ፍቅሩ የእግዚአብሔር፣ የእግዚአብሔር። ወንበዴ ነበርኩኝ አገር ያሰለቸኝ፣ በመስቀል ላይ ሆኖ ታሪኬን ለወጠው። አስበኝ ስላልኩት ኋላ ስትመጣ ገነትን ለማየት የመጀመሪያው ሰው ሆንኩኝ ባለዕጣ። አቤት ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር፣ አቤት ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር።
እግዚአብሔር አምላክሽ ብርሃንሽ ነውና ገጽሽ ለዘላለም ይኖራል ሲያበራ። አባቶች በገዳም ፀሐይ አይፈልጉ፣ ዋሻቸው ያበራል ባዛኝቷ ማርያም። ኢሳይያስ በትንቢት እንደተናገረው የድንግል ልዕልና እጅግ ከፍ ያለ ነው። የዘላለም ብርሃን አምላክ ስለሰጣት ጨረቃም በሌሊት ፀሐይም በመዓልት አያስፈልጓትም ለእርሷ ሊያበሩላት።